ሰላም ቤተሰቦች፣ ዛሬም እንደተለመደው በ Into the Badlands ምዕራፍ 3 ክፍል 2 ተመልሰናል። ቪዲዮን ሳልጀምረው በፊት ግን ይህን ቪዲዮ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየቅኩኝ። ክፍል 2 ሲጀምር ፔሌግሪን እና የእሱ ሰዎች በብዛት ሆነው ወደ አንድ ቦታ ሲሄዱ እናያለን። ፔሌግሪንም መኪናው ላይ ቁጭ ብሎ በዛው የአዝራን ኮምፓስ ቦታውን እየተከታተለ እያለ እናቱና የእሱ ቀኝ እጅ የሆነችው ከርሲዳ የተባለችው ሴት በመጨረሻ ያንተን ትልቁ ግዛት የሚሆንበት ቦታ ላይ እየደረስን ነው ብላ ትነግረዋለች። የዚህን ሰዓት ኒክስ ትመጣና ለፔሌግሪን ካስቶር ታሟል ብላ ትነግረዋለች። ፔሌግሪንም ተነስቶ ወደ ካስቶር ሲሄድ ካስቶር ደህና ነኝ፣ ድብድቡ ረጅም ሰዓት ስለወሰደብኝ ነው ይለዋል። ፔሌግሪን ምን ያህል ጠንካራ እንደሆንክ አውቃለሁ፣ ለወደፊት ደግሞ ስጦታ እየጠነከረ ይመጣል ሲለው ካስቶር መቼ ነው ግን ያሰብንበት አዝራ ምንደርሰው ሲለው ፔሌግሪን ቃል እገባልካለሁ በቅርቡ እንደርሳለን ብሏቸው ጥሏቸው ይወጣል። ልክ ሲወጣም ግን ከርሲዳ ከመኪናው ወርዳ ወደ አንድ ቦታ ስትሄድ ይመለከታትና ተከትሏት ይሄዳል። ከዛም ከርሲዳ አንድ ከፍታ ላይ ትቆምና ወደ ታች ስትመለከት ወንዝ መሃል ላይ አንድ ደሴት ታያለች። ከዛም ከኋላም ፔሌግሪን ይመጣና ይህ የአዝራ የመጀመሪያው ቤተ መቅደስ ነው ሲል ከርሲዳ አዎ ልክ ነህ፣ ልክ እንደ ትንቢቶቹ ቀድሞ የነበረ ነው ብላ ሳቅ እያለች እጁን ከያዘችው በኋላ ይህ አደገኛ የሆነ ግዛታችንን የምናቋቁምበት ትልቁ ቦታ ነው የሚሆነው ብላ ትነግረዋለች። ትዕይንቱም ሲቀየር ሙን የዊዷን ግዛት ልብስ ለብሶ ወደ ዊዷ ሲመጣ ዊዷ በጣም አምሮብሃል፣ ግን አንድ የጎደለ ነገር አለ ብላ ትነግሯለች። ከዛም አንድ ሳጥን ትከፍትና በጣም ዘመናዊ የሆነ በብረት የተሰራ artificial እጅ ታሳየዋለች። ሙን የሚያነሳውና እጁ ላይ አድርጎት እያለ ዊዷ ምን ተሰማህ ስትለው ልክ አዲስ ሰው የሆንኩኝ ያህል ነው የተሰማኝ ይላታል። ዊዷም እጁ ላይ ስለት ነገሮች እንዳሉት እየነገረችው እያለ ኤምኬ መጣና ሴቶችሽ ከኔ አደንዛዥ እጽ ደብቀውብኛል፣ መልሰሽ ልትሰጪኝ ትችያለሽ ሲላት ዊዷ መጀመሪያ አዲሱን የኔን clipper ተዋወቅከው ስትለው ኤምኬ አንድ እጅ የሌለው clipper አይቼ አላውቅም ሲለው ዊዷ ለሙን ኤምኬ ምንም ሊሰማኝ አልቻለም፣ እስቲ አንተ ትንሽ ትምህርት ነገር ስጠው ትለዋለች። ሙንም ስለት ያወጣና ለኤምኬ ወርውሮ ከሰጠው በኋላ ለድብድቡ ይዘጋጃል። ኤምኬም በተመሳሳይ ሰዓት ይዘጋጅና ድብድቡን ይጀምሩታል። ኤምኬ ግን በሰይፍ መጀመሪያ ላይ እየሰነዘረበት ሲመጣ ሙን ግን በዛ artificial እጁ እየቀለደ ይመልስበት ጀመረ። አሁን ኤምኬ ተናዶ ሙንም በሰይፉ ጫፍ ይመታዋል። ሙን ግን በዚህ ሰዓት በጣም ይናደድና አንዴ ፊቱን በቦክስ መቶት በእግሩ ደግሞ አሽቀናጥሮ መሬት ላይ ይጥለዋል። ሙንም ከእጁ ስለት ወደ ኤምኬ ሲወረውርበት ኤምኬ ሽል ብሎት ያመልጠውና እንደ ሽማግሌዎቹ አይደለህም ሲለው ሙን በኤምኬ ጥበብ ስለተገረመ በጣም ጎበዝ ነህ፣ ማን ነው ያሰለጠነህ ሲለው ኤምኬ ባርላንድ ውስጥ ምርጡ clipper ነው ያሰለጠነኝ ሲለው ሙን በመገረም ሰኒ ሲለው ኤምኬ በንቀት አዎ እጅህን ቆርጦልካል አይደለ እንዴ ሲለው ሙን በጣም ይናደድና ዘሎ መጥቶ መሬት ላይ ይጥለዋል። በቀጣይ ትዕይንትም ካምፑ ስንሄድ ሰኒ ልጁን አቅፎት ምንም አልገባኝም፣ ለምንድን ነው ይሄ ነገር እሱ ላይ የተፈጠረው ሲል ባጂ ስጦታው በዘር ይተላለፋል፣ ስለዚህ ወይ ካንተ ወይ ከቬል ይሆናል የተላለፈው፣ በእርግጠኝነት ደግሞ ከቬል አይሆንም ይለዋል። ሰኒ ግን ያ የማይሆን ነገር ነው ሲል ላይዳ ምናልባት ሊሆን ይችላል፣ ዋልዶ አንተን ሲያገኝህ እኔ አብሬው ነበርኩኝ፣ አንገት ላይ የአዝራ ምልክት ነበረብህ ብላ ትነግረዋለች። አሁን ሰኒ እሺ ሊረዳ የሚችል ሰው የለም፣ ማስተሯ አትረዳንም እንዴ ብሎ ሲጠይቀው ባጂ እሷ መቼም አትረዳንም፣ አንዴ ልጅህን ከወሰደች መልሳ መቼም አትሰጥህም ይለዋል። ሰኒ ግን ልጄ ሳይሞት አንድ ነገር ማድረግ አለብኝ ሲል ላይዳ እኔ አንድ መንገድ አውቃለሁ፣ አባቴ ስለ አንድ ከተራራው ስለወጣች master ታሪክ ነግሮኝ ነበር፣ ምናልባት እሷ ልትረዳን ትችላለች ሲለው ባጂ ልክ እንደለመደው እሷ ልትረዳን አይችልም፣ አይሆንም፣ ሴትዮዋ በጣም አደገኛ ነች። አንደኛ ነገር እብድ ነች፣ ሁለተኛ ደግሞ ጠንቋይ ነች፣ በሶስተኛ ደረጃ ደግሞ የት እንዳለች ራሱ ማንም የሚያውቅ የለም ይላታል። ላይዳ ግን እሱ እውነት አይደለም ትልና የአባቷን መጽሐፍቶች በሙሉ አውጥታ አባቴ ስለ እነዚህ ማስተሮች ብዙ ነገር ያውቃል ትልና እሱ እንደነገረኝ ከሆነ ያቺ master ከሌሎቹ በተለየ መልኩ በጣም እውቀት እንዳላት ነግሮኛል፣ ስሟም አንካራ እንደሚባል ጭምር የሆነ መጽሐፍ ከፍታ ለሰኒ ታሳየዋለች። ሰኒም የት እንደምትገኝ ግልጽ መረጃ አለ ሲላት ላይዳ አይ በደንብ ግልጽ አይደለም ግን ቩልቸር ፒክ የሚባል ቦታ እንደሆነ ነው የሚያሳየው ስትለው ባጂ አይ ይሄ ነገር አይሆንም ሲል ሰኒ ግን ዞር ብሎ ወደ ባጂ ቦታውን ታውቃለህ እንዴ ብሎ ይጠይቀዋል። ባጂ ግን ደስ በማይል ሁኔታ አዎ አውቀዋለሁ፣ ግን ወደዛው ሄደን ማለት በራሳችን እጅ ጦርነት ውስጥ ገባን ማለት ነው ሲለው ሰኒ ወደዛ ቦታ አሁኑኑ እንድትወስደኝ እፈልጋለሁ፣ ልጄ ሲሞት ቁጭ ብዬ ማየት አልፈልግም ይለዋል። ባጂ ግን እሺም እምቢም ሳይለው መጠጥ ሊጠጣ ሁለቱንም ጥሏቸው ይሄዳል። በቀጣይም ዊዷ ወደ ሙን ትመጣና የመጀመሪያ mission አግኝቼልሃለሁ ብላው እሱም ሁለት መኪናዎች በሌቦቹ ተዘርፌያለሁ፣ በአንዱ መኪና ውስጥ ደግሞ በጣም የሚያስፈልገኝ እስረኛ ነበረ፣ ስሙም ባጂ ይባላል ስትለው ሙን ደንገጥ ብሎ እስቲ ስሙን ልገምት፣ ይሄ ሰውዬ በጣም ጤነኛ ያልሆነ እብድና ዝም ብሎ የሚስቅ ሰው ነው እንዴ ሲላት ዊዷ አዎ እሱ በጣም የሚያስፈልገኝ ሰው ነው ትላለች። ሙን ግን ከሱ ጋር ያልጨረስኩት ቢዝነስ አለ፣ እንደውም ምርጥ እድል አመቻቸሽልኝ ሲላት ዊዷ እንደትገለው አልፈልግም፣ በህይወት ነው የምፈልገው፣ ሌሎቹን ግን ከፈለክ ግደላቸውና አንገታቸውን ይዘህልኝ ና ትለዋለች።
አሁን ባጂ እየጠጣ እያለ ሰኒ ይመጣና ስለ አንካራ ስለምትባለው ሴት ምን ያህል ታውቃለህ ብሎ ሲጠይቀው ባጂ እሷ የመጀመሪያ ማስተሬ ነች፣ ሌሎቹ ማስተሮች እንደውም አዝራ እንዳለ እንኳን አያምኑም፣ እሷ ግን አዝራ የሚባል ቦታ እንዳለ ታውቃለች። እሱንም እየፈለገች እያለ በመጨረሻ ከዛ ተራራ አባረሯት ይለዋል። ባጂም መልሶ እኔንም በዛ መጽሐፍና ኮምፓስ የአዝራን ሰዎች እንዲመጡልኝ ስንት ጊዜም ቢሆን ጠርቻቸው ነበር፣ ግን ማንም ድርሽ ያለልኝ የለም ይለዋል። በቀጣይ ትዕይንትም የፔሌግሪን ሰዎች ወደ ደሴቷ ብዙ ጀልባ እየሰሩ ወደ ውስጥ ሲገቡ እንመለከታቸዋለን። ከዛም ሁሉም ሰዎች ደስ ብሏቸው ቦታው ላይ ይደርሱና መብራት ይዘው ወደ ውስጥ ይገባሉ። ልክ እንደገቡም ቦታው በጣም ያረጀ ሆኖና ግን ብዙ ቅርጾች በውስጡ የያዘ ትልቅ ቤተ መንግስት ሆነው ያገኙታል። አሁን ፔሌግሪን ሁላችሁም አመስግኑ፣ ይህ ከዚህ በኋላ ቤታችሁ ይሆናል ይላቸዋል። ሰዎቹም በጠቅላላ ቦታውን መብራታቸውን አብርተው እየፈለጉ ነበር። ግን ቦታው ላይ የሰው አጽም፣ ጣዖቶች በብዛት ይመለከታሉ። ኒክስና ካስቶር ግን በቆሙበት አንዱ ሰውዬ ይመጣና ይህን ያህል መንገድ ተጉዤ የመጣሁት ይህን ቦታ ለማግኘት ነው እንዴ ሲል ከርሲዳ ትመጣና ታጋሹን ከዚህ የበለጠ ምንም ቦታ የለም ስትለው እንመለከታለን። አሁን የቤቱን መብራት አንድ ሰውዬ ሲያበራላቸው ከዛ ሰውዬ ውጪ በስተቀር ሁሉም ሰዎች ይደሰታሉ። አሁን ፔሌግሪን ወደ ታች ሲወርድ ከርሲዳ ትሄድና አንዳንድ ሰዎች ቦታውን እየተጠራጠሩት ነው፣ ስለዚህ ቤተሰቦችህን ልታሳምናቸው ይገባል ትለዋለች። ከዛም ፔሌግሪን ሰዎቹን ከሰበሰባቸው በኋላ ረጅም መንገድ ተጉዘን እንደመጣን አውቃለሁ፣ ለእኔ ብላችሁም ቤታችሁን ጥላችሁ መውጣታችሁን አውቃለሁ፣ ግን እኛ እዚህ የመጣነው አንድ ትልቅ ነገር አቅደን ነው፣ እሱም አዲሱን አዝራ እዚህ ለመገንባት ነው ብሏቸው፣ እኔ ግን አሁን ባልኩት ሀሳብ የማይስማማ ሰው ካለ ወደፊት መውጣት ይችላል፣ ምንም መፍራት አይጠበቅባችሁም ይላቸዋል። ከዛም ያ ቅድም የተጠራጠረው ሰውዬ ጨምሮ ከሱ ጋር አራት ሰዎች ወደፊት ይወጣሉ። የዚህን ሰዓት ፔሌግሪን ግን አሁን እኔም መፈተሽ አለባችሁ ይልና ጨርቅ አውጥቶ አይኑን ያስርና መሬት ላይ ተንበርክኮ በሉ መሳሪያችሁን ያዙና ግደሉኝ ይላቸዋል። ሰዎቹም ሰይፋቸውን ይዘው ልክ ሲመጡ ኒክስና ካስቶር እነሱን ሊመቷቸው ሲመጡ ፔሌግሪን ኒክስና ካስቶርን ያስቆማቸዋል። ከዛም ሰዎቹ ቀስ እያሉ ፔሌግሪንን መክበብ ይጀምራሉ። ፔሌግሪን ግን የእግራቸውን ኮቴ እየሰማ እየተከታተላቸው ነበር። ከዛም አንዱን ሰይፉን ይዞ ሊመታው ሲል ፔሌግሪን ግን መሬቱን በአንዱ እጁ ይመታውና ፍንጥር ብሎ ተነስቶ ሰውየውን ልቡን መትቶ ደሙን ያስተፋዋል። ሌሎቹን ደግሞ በሚያስገርም ሁኔታ የሚሰነዝሩበትን ሰይፍ አይኑን ተጨፍኖ እንኳን ሽል እያለ በተጨማሪ ደግሞ ሰዎቹን መምታት ይጀምራል። አንደኛውን ደግሞ በኮቴ ብቻ እየሰማው ተከረባብቶ አናቱን በሁለቱ እጁ ካጮኸለት በኋላ አንገቱን ቀጭቶ ይገለዋል። እንዲህ እንዲህ እያለ ሶስቱን ከገደላቸው በኋላ መጀመሪያ የተጠራጠረውን ሰውዬ ጋር ልክ ሲቀርብ ሰውየው እባክህ እንዳትገለኝ እኔ አምኛለሁ ይለዋል። ከዛም ፔሌግሪን አይኑ ላይ ያደረገውን ጨርቅ ያወልቅና ስላመንክ ተርፈሃል ብሎ ሰውየውን ያቅፈዋል። አሁን በቀጣይ ሰኒ መጣና ሞተሩ ላይ እቃ እያዘገጃጀ እያለ ባጂ መጥቶ ምን እያረክ ነው ሲለው ሰኒ ከአንተ ጋር ምንም አይነት ጨዋታ አልፈልግም፣ አንተን መለማመጥ ደክሞኛል፣ በራሴ አንካራ የምትባለውን ሴት ፈልጌ አገኛታለሁ ይለዋል። ባጂ ግን እኔ ምልህን ምንም ልትሰማኝ ፈቃደኛ አይደለህም፣ እሷ ሴትዮ አደገኛና በጣም ውሸታም ነች ሲለው ሰኒ ግን ሄነሪ የምታድልልኝ ከሆነ የትኛውንም እድል እጠቀማለሁ ብሎ ይነግረዋል። አሁን ባጂ ከኋላው ቲልዳ ስትመጣ ሰኒ ግን በፍጥነት ስለት አውጥቶ አንገቷ ላይ ሲያደርግ ባጂ ሰኒ ተረጋጋ፣ እሷ ለዊዷ መስራት ካቆመች እድሜና ዘመን የላትም ብሎ ይነግረዋል። ሰኒ ግን ቬልን ለኪውል አሳልፋ የሰጠችው ሴት እሷ ነች ሲላት ቲልዳ ላይዳ ቬል ላይ ምን እንደተፈጠረ ሰምቻለሁ፣ ግን እኔም መግደል እሷን መልሶ እንደማያመጣልህ እነግርሃለሁ ትለዋለች። የዚህን ሰዓት ባጂ መሀላቸው ይገባና ቲልዳን ያስጥላታል። አሁን ግን ካምፕ ውስጥ ሁሉም ሰዎች ሲሯራጡ አይተው ምንድነው የተፈጠረው ብለው ሲመለከቱ ናታኔል ሙንና ሰዎቹ መሳሪያቸውን ይዞ ሲመጡ ይመለከታሉ። ሙንም አንድ ሰው እያወራ እያለ ባጂና ሰኒ ተደብቀው እያዩት እያለ ባጂ ከዚህ ሆነን በይሱ መያዝ የለብንም፣ እሱ እኛን ከማግኘቱ በፊት ማምለጥ አለብን ብሎ ይነግረዋል። ሰኒ ግን አልችልም፣ ሄነሪ ላይዳ ጋ ነው፣ እሱን ሂጄ ማምጣት አለብኝ ብሎ ይነግረዋል። አሁን ላይዳ የሰኒን ልጅ አቅፈው ስትወጣ ሙንን ታየዋለች። ላይዳም ናታኔል ሙን ትለውና እያወሩ እየሄዱ እያለ የክሪፐር ልብስ ለብሰህ የማይህ አልመሰለኝም ስትለው ሙን እቅዶቼ እንዳለ በሰላም አልሄዱልኝም ካላት በኋላ እዚህ የዊዶዋን መኪና የሰረቁ ሌቦች አሉ፣ አንድ አስፈላጊ እስረኛም አግተዋል ሲላት ላይዳ ይሄ እንዴት ይሆናል? እኔ ምንም የማውቀው ነገር የለም ትለዋለች። ሙን ግን አንቺ እንድትጎጂ አልፈልግም፣ ወይ የያሽው ልጅሽን ግን እጎዳዋለሁ ሲላት ላይዳ የእኔ ልጅ አይደለም የአንዷ ስደተኛ ልጅ ነው ትለዋለች። አሁን ሰኒ ሰይፉን ሊያነሳ ሲሄድ አንድ ዕቃ ይወድቅበታል። ሰኒም በፍጥነት ሲደበቅ ሙን ሰይፉን አውጥቶ ወደ ሰኒ መምጣት ሲጀምር በድንገት ግን ቲልዳ ሰኒ ካለበት ክፍል ትወጣና ለላይዲያ እሱ ማን ነው ብላ ነገሩን ታስቀይሰዋለች። ከዛም ወደ ታች ወርዳ ስሟ ካላፒያ እንደምትባል ነግረው ከላይዲያ ሄነሪን ትቀበላትና ላይዲያ ደግሞ አንተ መልፋት አልነበረብህም፣ እኔ ራሴ ዊዷን ሂጄ አናግራት ነበረ እኮ ብላ ሙንን ይዛው ትወጣለች።
በቀጣይም ኒክስ እና ካስቶር ግዛታቸውን በደንብ እየፈተሹ እያለ ኒክስ አንድ መነጽር የሚመስል ነገር ታገኝና አይኗ ላይ አድርጋ እየተመለከተች እያለ በጣም አሪፍ ነው፣ እስቲ አንተ ሞክረው ብላ ለካስቶር ትሰጠዋለች። ካስቶርም አይኑ ላይ አድርጎት የነ ፓሪስን ኢፍል ታወር እና ሌሎችንም ሐውልቶች እየተመለከተ እነዚህ የድሮ ሰዎች ናቸው፣ ግን እነዚህ ሰዎች ላይ ምንድነው የተፈጠረው ሲላት ኒክስ ፔሌግሪን እንዳለ ከሆነ የሚጠፉበትን ሰዎች ምልክት ባለመጠበቃቸው ነው የጠፉት ትለዋለች። ካስቶር ግን አሁንም አይኑ ላይ አድርጎ ሲመለከት የአዝራን ምስል ይመለከታል። ከዛም ካስቶር የአዝራን ምልክት እዩ ብሎ ለኒክስ ይሰጣታል። ኒክስም ካየችው በኋላ በጣም ያምራል እየተባባሉ እያወሩ እያለ ካስቶር ከጆሮ በድንገት መድማት ይጀምራል። አሁን ኒክስ ቀን በቀን እየተባባሰብን የመጣው ስትለው ካስቶር እባክሽ ለፔሌግሪን እንዳትነግሪው ካላት በኋላ ግን ይህንን አዝራ የሚባል ቦታ ሳናየው ብንሞትስ ሲላት ኒክስ ፔሌግሪን አብረን እንደምንጓዝ ነግሮናል፣ እሱ ደግሞ እኛም መቼም አይጥለንም ትለዋለች። ካስቶርም እሺ ካላት በኋላ ይተቃቀፋሉ። ግን ይህን ሁላ ያወሩትን ነገር ፔሌግሪን ተደብቆ እየሰማቸው ነበር። በቀጣይም ዊዷ ኤምኬ ወዳስቀመጠችው ቤት ትሄድና መብላት አለብህ፣ ሙን ባጂን ሊያመጣው ሄዷል ስትለው ኤምኬ ባጂን ተው ይላታል። ዊዷ ግን ይህ ብቸኛ መንገድ ነው፣ ስጦታህን መመለስ ካልቻልን እሱ ሊያደርገው ይችላል ትሏለች። አሁን ግን ኤምኬ ተናዶ ይነሳና ቆይ ለምንድን ነው የራስሽን ስጦታ ለመመለስ የማትጥሪው ሲላት ዊዷ ያልሞከርኩ መስሎ ነው እንዴ? ሞክሬያለሁ፣ ግን ማስተሯ ከኔ ስጦታዬን ወስዳብኛለች፣ አንተ ጋ ግን አሁንም ስጦታ አለ ብላው ጥላው ትሄዳለች። በመቀጠልም ከርሲዳ አንድ ነገር እየጻፈች ፔሌግሪን ሲመጣ ጨርሻለሁ፣ በቅርቡ ያሰብንበት እንደርሳለን ትለዋለች። ፔሌግሪን ግን ካስቶር ያወራውን ሰምቶ ስለመጣ ይህን ያህል ተስፋ ያደረግንበት ቦታ ይህ ሊሆን አይችልም፣ የተሻለ ነገር ያስፈልገናል ሲላት ከርሲዳ የኔ ቃል አይጠፋም ያልኩህ ይፈጸማል ትለዋለች። ፔሌግሪን ግን ማረጋገጫ እፈልጋለሁ፣ ሁሌ በቃልሽ ብቻ እንድትደልይኝ አልፈልግም ይላታል። የዚህን ሰዓት ግን ከርሲዳ ብዙ ነገር ስለ ተስፋና ስለ እምነት ከነገረችው በኋላ ማን ነው ግን እንድትጠራጠር ያደረገህ ትለዋለች። ፔሌግሪንም ካስቶር ነው ብሎ ይነግራታል። እሷም አንተ ከነሱ የተለየ ኃይልና ስልጣን አለ፣ በዚህ ደግሞ ማመን አለብህ ብለው የሆነ የጥንቆላ ቃል ከተናገረች በኋላ እኔም ማመን አለብህ ትለዋለች። አሁን በመቀጠል አንድ የዊዶዋ ሴት ለኤምኬ ደብቃ አደንዛዥ እጽ ታመጣለታለች። ኤምኬ የሚቀበላትና ፊቷን እየነካ አመሰግናለሁ ብሏት እንድትሄድ ያደርጋታል። ከዛም ኤምኬ እጹን በ syringe አድርጎ በደሙ በኩል ይወስደዋል። ከዛም ራሱን ስቶ ወደ ታች ወደ አልጋው ሲተኛ እንመለከተዋለን። ከዛም ኤምኬ ልክ እንደተኛ ግን ወደዛ እናቱ ወደ ተገደለችበት ቦታ ወደ ምናቡ ይሄዳል። ኤምኬም በዛኛው ምናቡ ሲነሳ ያ የተቀየረው ራሱን ይመለከተዋል። ከዛም ያኛው የተቀየረው ኤምኬ አሁን አንተ ሱሰኛ ሆነሃል ሲለው ይሄኛው ምንም አያገባኝም ሲለው የተቀየረው ኤምኬ ግን እዚህ የሆንከው እናታችንን የገደልካት አንተ እንደሆንክ ስለምታስብ ነው፣ ግን እናታችንን አንተ አይደለም የገደልካት ሲለው ኤምኬ ማስተሯ አሳይታኛለች፣ እናቴን የገደልኳት እኔ ራሴ ነኝ ይለዋል። የዚህን ሰዓት ግን የተቀየረው ኤምኬ እናታችንን ተገላ ነው፣ ነገር ግን አንተ አይደለም የገደልካት ይለውና ዘሎ ላዩ ላይ ወጥቶ በቦክስ እየመታው ማስታወስ ጀምር ብሎ ይነግረዋል። የዚህን ሰዓት ኤምኬ እናቱ ስትገደል ያለበት ቦታ ላይ ይነቃል። ከዛም ሰዓትም የኪሉ ሰዎች በጠቅላላ ሰዎቹን ከቤት እያስወጡ ሲገሉ ይመለከታል። የዚህን ሰዓት ግን የኤምኬ እናት ትመጣና ኤምኬ እንድትደበቅ እኮ ነግሬክ ነበረ፣ ኪዩኑ እዚህ ያለ ነው፣ ሁላችንንም እየገደለ ነው፣ አሁኑኑ ከዚህ አምልጥ በእናትህ ብላ ትለምነዋለች። ኤምኬ ግን በጣም በመናደድ እናቴ ብሎ ወደ እሷ ልክ ሊቀርብ ሲል እናቱ ከኋላው በሰይፍ ስትወጋ ያያል። እናትየውም ልክ ስትወድቅ ግን በሚያስገርም ሁኔታ የእናቷ ገዳይ ወዳጁ ሆኖ የተገኘው ሰኒ ሆኖ ይመለከተዋል። ኤምኬም ይህንን ሲያይ አዝኖ ቆሞ እናቴ ብሎ እያለቀሰ ወደ መሬት በጉልበቱ ሲንበረከክ እንመለከተዋለን። አሁን ኤምኬ በጉልበቱ ከተንበረከከበት ቀና ሲል አይኑ ወደ ጥቁር መቀየር ሲጀምር እንመለከተዋለን። በመቀጠልም ላይዳ ከሙን ጋር ወደ ዊዷ ግዛት ገብታ ከሙን ጋር እያወሩ እያለ ላይዳ ለብዙ ዓመታት ለባሮኖች ጥላ ስር ሆነን ኖረናል ስትለው ሙን አንቺ ግን የሆነ ሰሞን ወጥተሽ ነበረ ሲላት ላይዳ አውቃለሁ ግን የዛኔ ወጣትና እብድ ልጅ ነበርኩኝ ትለዋለች። ከዛም ላይዳ ወደ ዊዷ ስትሄድ ዊዷ ሰላምታ ካቀረበችላት በኋላ ላይዳ እኛ ሰላም ነው የምንፈልገው ስትል ዊዷ ግን ሰዎችሽ ግን ሰላምን አይፈልጉም፣ እንደውም አስፈላጊ ሰው ወስደውብኛል ትላታለች። ከዛም ግን ዊዷ አሁን ሁሉም ባሮኖች ሞተዋል እና የድሮ ባልሽ ተቆጣጥሮት የነበረውን ቦታ የሚያስተዳድርልኝ ሰው እፈልጋለሁ ስትላት ላይዲያ ታዲያ እኔ እንድመራው እየነገርሽኝ ነው ስትላት ዊዷ አዎ የእኔ ምክትል እንድትሆኚ እየጠየቅኩሽ ነው፣ አስቢበትና ንገሪኝ ትላታለች። የዚህን ሰዓት ላይዲያ ግን እና በምትኩ ምንድን ነው የምትፈልጊው ብላ እየተደሰተች ትነግራታለች። ዊዷም ሌቦቹን አሳልፈሽ ለእኔ ትሰጭኛለች ብላ ትነግራታለች። አሁን ሰኒ ሄነሪን በጀርባው አዝሎ ያንን ትልቁን ሰይፉን ደግሞ ይዞ እየወጣ እያለ ቲልዳ ከፊት ለፊቱ ትመጣና ባጂ ማንም ሰው ወደ ሌለበት ቦታ ልትሄዱ እንደሆነ ነግሮኛል ስትለው ሰኒ ግን የአንቺ እርዳታ አያስፈልግኝም ብሏት ሊወጣ ሲል ቲልዳ ታስቆመውና የምትሄድበትን ነገር እኔ ላመቻችላችሁ ብላ ከዊዷ የሰረኩት መኪና አለ እሱ ውስጥ ደግሞ ዩኒፎርሞች አሉ ብላ ትነግረዋለች። ሰኒም አሁን እኔን ስለረዳሽን ግን የምረሳልሽ እንዳይመስልሽ አንዳንድ ይቅር የማይባሉ ነገሮች አሉ ብሏት ይሄዳል። አሁን ወደ ኤምኬ ስንመለስ ኤምኬ መሬት ላይ ተዘርሮ አንዷ የዊዶዋ ጠባቂ ይዛ እያለ ዊዶዋ ትመጣና እየተነፈሰ እንደሆነ ካረጋገጠች በኋላ ለጠባቂዋ ዶክተር እንድትጠራ ትነግራታለች። አሁን ምሽት ላይ ያቺ ከርሲዳ የተባለችው ሴትዮ ጥንቆላ ቃላቶቿን እየተናገረች ጥንቆላ እያደረገች እናያለን። ከዛም ከተንበረከከችበት ትነሳና ወደ ፔሌግሪን እየጠቆመች ይህ የአዝራ ልጅ ነው ብላ ትነግረዋለች። ፔሌግሪንም ወደ እሷ ይቀርብና ስለት አውጥቶ ከንፈሩን ከቆረጠ በኋላ ከርሲዳ ደግሞ የቆረጠውን ከንፈሩን ትስመዋለች። ከዛም ፔሌግሪን ይቅር በይኝ ይላትና በጀርባዋ በኩል ሄዶ በስለት ሁለት በኩል ከወጋት በኋላ ሁለት ሰንሰለት አምጥቶ በወጋት በኩል በሚዘገንን መልኩ ሲያስገባላት እንመለከታለን። ከዛም የሰንሰለቶቹን ጫፍ ይዞ ወደፊት እየጎተተ ሰንሰለቱ ደግሞ ከርሲዳን ወደ ላይ አንጠልጥሎ ይሰቅላታል። ከዛም ፔሌግሪን ወደ ላይ በኃይል ከሰቀላት በኋላ ያየሽውን ነገር ንገሪኝ ሲላት ከርሲዳ ሁሉም ነገር አይቻለሁ ስትለው ይህ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየቅኩኝ።